ሰላም ጤና ይስጥልን። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን ሰላምታችን በያላችሁበት ድረስ እያልን ከማራናታ ሚዲያ ብትሰሟቸው ጠቃሚ ናቸው ብለን ያልናቸውን መረጃዎች አጠናክረን ወደ እናንተ መጥተናል። እስከ መረጃዎቻችን ፍጻሜ ድረስ አብሮነታችሁ አይለየን እያልን ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን በመጫን አዳዲስና ወቅታዊ ሰሞነኛ መረጃዎችን በትኩሱ ይከታተሉ ስንል በአክብሮት እንጠይቃለን። በቅድሚያ አበይት ጉዳዮችን እንንገራችሁ። ከ65 ዓመት በኋላ ታሪክ ሊደገም ነው። በኢትዮጵያ ፈንታሌ የተከሰተው የመሬት መናጥ የምስራች ዜና ይዞ መጥቷል። ለመቄዶንያ ከግማሽ ቢሊዮን ብር በላይ መሰብሰብ ተችሏል። ቤተ ክርስቲያን መስፋፋቷ እንደቀጠለ ነው። በመላው ሀገራችን ላሉ እህቶቻችን ዘመን አይሽሬ መልእክት ያስተላለፈች እህታችን በቁጭት የደረሰብኝ አይደረስባችሁ በማለት የደረሰባትን በአደባባይ ተናግራለች። ዝነኛዋ የቴሌቪዥን ፕሮግራም አቅራቢ መቅደስ ደበሳይ ከኢቢኤስ ቴሌቪዥን ጋር የነበራት አስደናቂ ቆይታ በሚያሳዝን ሁኔታ ማብቃቱንና በቀጣይ ከአባይ ቴሌቪዥን ጋር እንደምትሰራ ከአባይ ቲቪ ያገኘነው መረጃ ያመላክታል። እነዚህንና ሌሎች መረጃዎችን በአብሮነት ቆይታችሁ ትከታተላላችሁ። እስከ መረጃው ፍጻሜ አብሮነታችሁ አይለየን። በትንታኔ ወደምናየው ጉዳይ አለፍን። መስቀል አደባባይ በድጋሜ ልናመልክ ነው። የካቲት 3 2017 ዓ.ም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከቢል ግርሃም Evangelist Association ጋር በመተባበር የካቲት 29ና 30 በመስቀል አደባባይ ለሚደረገው ታላቅ የስብከት ወንጌል አስመልክቶም የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩም ጋዜጣዊ መግለጫ ሰጡም። እግዚአብሔር የተስፋና የፍቅር መልእክት ለአዲስ አበባና አካባቢዋ። አዲስ አበባ ኢትዮጵያ፣ ጥር 30 ቀን 2017 ዓ.ም። የቢል ግርሃም የወንጌል ማህበር በ1952 ዓ.ም ወንጌላዊ ቢል ግርሃም በአዲስ አበባ ስቴዲየም ወንጌል ከሰበኩና በንጉሠ ነገሥት ኃይለ ሥላሴ በቤተ መንግስታቸው በክብር ተጋብዘው ከተሸለሙ ከ65 ዓመት በኋላም የካቲት 29ና 30 በመስቀል አደባባይ ለሚያደርገው ታሪካዊ የ2 ቀናት መርሃ ግብር ወደ አዲስ አበባ እየተመለሱ ይገኛሉ። ከ16,000 በላይ ወንጌላውያን አብያተ ክርስቲያናት የወንጌላዊ ቢል ግርሃም ልጅ የሆኑትን ሬቨረንድ ፍራንክሊን ግርሃምን በአዲስ አበባ እንዲሰብኩ በመጋበዝ ከቢል ግርሃም የወንጌል ማህበር ቢል ግርሃም Evangelist Association ጋር በመተባበር ላይ ይገኛሉ። ልክ እንደ አባታቸው ፍራንክሊን ግርሃም ለኢትዮጵያ ሕዝብ ጥልቅና ታላቅ አክብሮት ያላቸው ሲሆን ላለፉት 40 ዓመታት ወደዚች ሀገር በተደጋጋሚ መጥተዋል። ኢትዮጵያ ውብና ጠንካራ ሀገር ነች። ከዚህ ታላቅ ሀገር ሕዝብ ጋር ለማሳለፍ ሁል ጊዜ እጓጓለሁ ሲል የቢል ግርሃም Evangelist Association የቢጂኤ ፕሬዝዳንትና በኢትዮጵያ ውስጥ ለአስርተ ዓመታት በበጎ አድራጎት ስራ ተሰማርቶ ሲሰራ የቆየው የዓለም አቀፍ የክርስቲያን እርዳታ ድርጅት የሆነው የስማርታን ፕሬስ ዋና ስራ አስፈጻሚ ሬቨረንድ ፍራንክሊን ግርሃም ተናግረዋል። አገሪቷን ሲጎበኝ ይህ ለ11ኛ ጊዜ ይሆናል። በዚህ ጊዜም ከዚህ ቀድሞ እዚህ ሰርቼ የማላውቀውን ነገር አደርጋለሁ። በአብያተ ክርስቲያናት ግብዣ በአገሪቱ ትልቅ አደባባይ በመገኘት ለመላው የኢትዮጵያ ሕዝብ የሚሆን መልእክት አቀርባለሁ። እሱም ሕይወት ለዋጭ የሆነውን እግዚአብሔር እንደሚወደን፣ እንደሚንከባከበንና ለሕይወታችን ዓላማ እንዳለው የሚያሳይ የምስራች መልእክት ነው። መለኮታዊ ጉብኝት ደስታ በዋና ከተማው እና በመቶዎች በሚቆጠሩ ኪሎ ሜትሮች ርቀው ባሉ ማህበረሰቦች ውስጥ ሕይወታቸውን እየገነባ እንዳለ እየታየ ነው። በዚህ ዝግጅት ላይ ለወንጌል መልእክት ምላሽ የሚሰጡትን ጨምሮ አማኞች የክርስቶስን ፍቅር ከሌሎች ጋር በብቃት እንዲካፈሉ ለማገዝ በቢል ግርሃም Evangelist Association የሰለጠነ ክፍለ ጊዜዎች በአስር ሺዎች የሚቆጠሩ የአጥቢያ ቤተ ክርስቲያናት አባላት ተሳትፈዋል። በዝግጅቱ ላይ የመጓጓዣ ትራንስፖርት በማጣት ለመሳተፍ የሚቸገሩ ሰዎችን ወደ መለኮታዊ ጉብኝት ለኢትዮጵያ መርሃ ግብር ለማምጣት በመቶዎች የሚቆጠሩ ነፃ አውቶቡሶች ለስምሪት ተይዘዋል። በከተማዋና በዙሪያዋ በርካታ የጸሎት ቡድኖች በእያንዳንዱ ቀን ለዝግጅቱ የማያቋርጥ ጸሎት በመጸለይ ላይ ይገኛሉ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩም ብዙ የተለያዩ ፈተናዎችና ትግሎች አለብን። ግጭት የበዛ ነው። አሁን ጊዜው የተሃድሶና የመነቃቃት ነው። የሚያስፈልገን የኢየሱስ ክርስቶስ ወንጌል ነው። ለምድራችን ፈውስ ሊያመጣ የሚችለው፣ ልብንና አእምሮን ሊለውጥ የሚችለው ይህ ብቻ ነው በማለት ተናግረዋል። በማስከተልም እጆቻችንን ወደ እግዚአብሔር እንዘረጋለን። እርሱን ስናዳምጠው ሕይወትን ይለውጣል፣ ሀገርንም ይለውጣል። ፊቱን ለተሃድሶ እንፈልጋለን። በዚህች ምድር እግዚአብሔር የሚያደርገውን ለማየት እጓጓለሁ። ለቤተ ክርስቲያናት ብቻ ሳይሆን ለሀገራችን ጭምር ፊቱን እንፈልጋለን ብለዋል። መለኮታዊ ጉብኝት ሁሉም ሰው እንዲካፈለው የተጋበዘበት መርሃ ግብር ነው። የዝማሬ አገልግሎት ከቀኑ 9 ሰዓት ጀምሮ ከአሜሪካ ሀገር በመጡ መዘምራን በዚህ ባሉ ኢትዮጵያውያን የሶሎ መዘምራን ይቀርባል። መጋቢ ዘማሪ ያገኘው ይደግ፣ ዘማሪ አበነዘር ለገሰ፣ ዘማሪ ሀና ተክልም፣ ጉቱ ሽፈራውና የህብረት መዘምራን ዝማሬ ያቀርባሉ። ወደ ሌላኛው መረጃችን ተሻገርን። ለመቄዶንያ ከግማሽ ቢሊዮን ብር በላይ ማሰባሰብ ተችሏል። መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በቀጥታ በሚያደርገው የገቢ ማሰባሰቢያ መርሃ ግብር የተሰበሰበው ከ521 ሚሊዮን ብር በላይ ደርሷል። ትናንት ሌሊት በተደረገ የገቢ ማሰባሰቢያ ላይ ከ18 ሚሊዮን ብር በላይ ድጋፍ የተደረገ ሲሆን ከተጀመረ እስካሁን ባለው ሂደትም ከግማሽ ቢሊዮን ብር በላይ መሰብሰብ ተችሏል። በገቢ ማሰባሰቢያ መርሃ ግብሩም በሀገር ውስጥና በውጭ ሀገር የሚኖሩ ኢትዮጵያውያን ጠንካራ ተሳትፎ እያደረጉ ይገኛሉ። በኢትዮጵያ ፈንታሌ የተከሰተው የመሬት መናጥ የምስራች ዜናን ይዞ መጥቷል። የአውሮፓውያን ሳተላይት መረጃ ይዞ በወጣው መሰረት ከሰሞኑ በፈንታሌ ሲከሰት የነበረው የመሬት ርዕደት እንደተፈራው አደጋ ሳይሆን እጅግ ባልተለመደ መልኩ ሚቴን የተሰኘውን የተፈጥሮ ጋዝ ከምድር ሆድ ዕቃ ውስጥ ይዞ መጥቷል ተብሏል። በሚቴን የተፈጥሮ ጋዝ ዙሪያ የሚሰራው የካናዳው ድርጅት ጂኤችጂ ሰዓት እንደገለጸው በፈንታሌ ተራራ በአሁኑ ሰዓት በቀን 1400 የሚቴን ጋዝ እየወጣ ይገኛል። ይህንንም በንጽጽር ሲያስረዳ 1400 ቶን ጋዝ በቀን ማለት 200 ሚሊዮን ኪሎ ግራም የከሰል ድንጋይ ቢቃጠል የሚገኘውን ኃይል እንደማለት ነው። ግዝፈቱን ለማስረዳት በሌላ በኩል በአሁኑ ሰዓት በቀን እየወጣ ያለው 1400 ቶን የሚቴን ጋዝ 8000 ሜጋዋት የኤሌክትሪክ ኃይል ማመንጨት የሚችል ሲሆን ይህም ከህዳሴው ግድብ ኃይል ማመንጫ በ3000 ሜጋዋት ይልቃል። ይህ ብቻ ሳይሆን እንደ ማንኛውም የተፈጥሮ ጋዝ ይህ አሁን ፈንታሌ በራሱ ጊዜ በገዛ ፍቃዱ በርከት ብሎ ብቅ ያለው ሚቴን በአግባቡ ጥቅም ላይ ከዋለም በአሁኑ ሰዓት እጅግ ተፈላጊ ወደሆነ LNG liquefied natural gas ተቀይሮም ወደ 2 ሚሊዮን ሊትር በቀን ማምረት ይቻላል። በዚህም አያበቃም። ለግብርና ምርት ወሳኝ የሆነውን የተፈጥሮ ማዳበሪያ ቢለወጥ ኢትዮጵያ በዓለማችን ከፍተኛ ፖታሽ ሀብት ባለቤት እንደመሆኑም የኢትዮጵያን የማዳበሪያ ፍላጎት አሟልቶም በኤክስፖርት የሀብት ምንጭ የሚሆን ሀብት ነው ተብሏል። በቀላሉ ለማስረዳት በኢትዮጵያ ሳይታሰብ የተፈጥሮ ጋዝ ምድሯን ፈንቅሎ ወጥቷልና አስፈላጊው ጥናትና በጀት ይዞ ወደ ስራ ሊገባ ይገባል። በደቡብ ኢትዮጵያ ኦሞ ዞን በጸማይ በጉያዬ ቀበሌ ከ3 ዓመት በፊት በወላይታ ሶዶ ዩኒቨርሲቲ ክርስቲያን ተማሪዎች ህብረት በወንጌል ስርጭት team አስተባባሪነት የተተከለችው ቤተክርስቲያን በምስጥ ምክንያት የመፍረስ አደጋ አጋጥሟት የነበረ ሲሆን የድረሱልን ጥሪ ምላሽ በመስጠት የቲሙ መሪዎች ከቀን 10 እስከ 16 2017 ዓ.ም ማለትም ለአንድ ሳምንት በስፍራው በመገኘት ቅኝት ከማድረግ ባለፈ እንደገና ሙሉ በሙሉ አፍርሰው መገንባት ችለዋል። ቤተክርስቲያኒቱ በዘላቂነት ያለ ስጋት መቆየት የሚቻልበትን ሁኔታ ከቤተ ክርስቲያኒቱ መሪዎች ጋር በመወያየትም ዘላቂ መፍትሄ የሚሆኑ ስራዎችን አቅጣጫ መስጠት ተችሏል። በዚህም የረዳን ያገዘን ጌታ የተባረከ ይሁን። ከጎናችን የነበራችሁ በጸሎት በገንዘብ ከጎናችን የሆናችሁ የወንጌል በጎ ወታደሮች ጌታ ይባርካችሁ ልንል እንወዳለን። ከዚህም በተጨማሪ ከቲሙ ጋር ወደፊት ለመስራትና ለማገዝ የምትፈልጉም በ0996 53 00 02 ወንድማችንን ሄኖክን ማናገር ይቻላል። ወንጌል ያሸንፋል። ተወዳጇ መቅደስ ደቢሳይ በተወዳጇ አባይ ቴሌቪዥን። በኢቢኤስ ቤት ድምቀት በመሆን የምትታወቀው መቅደስ ደቢሳይ ብርቄ ከዚህ በኋላ ኢቢኤስ ላይ አትጠብቁኝ ውድ አድናቂዎቼ፣ በአባይ ቲቪ መከታተል እንደምትችሉ አሳውቃለሁ። ሌላኛው ቤቴ አባይ ቲቪ ጋር ስምምነቴን ፈጽሜያለሁ። ከዚህ በኋላ ኢቢኤስ አትጠብቁኝ ስትል ዝምታዋን ሰብራለች። ኢትዮጵያንና ኤርትራውያን ለሁሉም ነገር በጣም አመሰግናለሁ ብላለች። በመዝናኛው ዘርፍ የቴሌቪዥን ፕሮግራም በኢትዮጵያ ውስጥ ተወዳጅነትን ካተረፉ የመዝናኛ ዝግጅት አቅራቢዎች መካከል ስሟ የሚጠራው መቅደስ ደቢሳይ አባይ ቲቪ በይፋ ተቀላቅላለች። በቴሌቪዥን የመዝናኛ መሰናዶ የተመልካቾችን ቀልብ በሚስብ ድንቅ አቀራረብ ላለፉት ዓመታት አድናቆት የተቸራት መቅደስም አባይ ቴሌቪዥንን በመቀላቀሏ የተሰማትን ደስታ ገልጻለች። ዝነኛዋ የቴሌቪዥን ፕሮግራም አቅራቢ መቅደስ አባይ ቴሌቪዥንን መቀላቀሏን ይፋ ስታደርግም ከቴሌቪዥን ጣቢያው ስራ አስኪያጅ አቶ ግሩም ይልማ ጋርም የመግባቢያ ስምምነት ተፈራርማለች። በስምምነት ስርዓቱ ላይ ንግግር ያደረጉት የአባይ ቴሌቪዥን ስራ አስኪያጅ አቶ ግሩም ይልማ ስርጭት ከጀመረ 3 ዓመታት ያስቆጠረው አባይ ቴሌቪዥን በእነዚህ ጥቂት ዓመታት ሰፊ ሕዝብ ጋር በመድረስ ተወዳጅነትን በማትረፍ ትልቅ ስኬት ላይ ደርሷል ብለዋል።
አባይ ቴሌቪዥን አሁንም በተጨማሪ ከፍታ ለመምጣት በርካታ እንቅስቃሴዎችን እያደረገ ባለበት በዚህ ወቅት ከመቅደስ ጋር በመገናኘታችን እጅግ በጣም ደስተኛ ነን ሲሉም አቶ ግርማ አክለዋል። ዝነኛው የቴሌቪዥን ፕሮግራም አቅራቢ መቅደስ ደቤሳይ በበኩሏም ተወዳጁ አባይ ቴሌቪዥን በቤተሰባዊነት ስሜት ስለተቀበለኝና ይህንን ስምምነት ስላደረግን በጣም ደስ ብሎኛል፣ ስለተማመናችሁብኝ ከልቤ አመሰግናለሁ ብላለች። በመላው ሀገራችን ላሉ እህቶቻችን ዘመን አይሽሬ መልእክት ያስተላለፈች እህታችን በቁጭት የደረሰብኝ አይደረስባችሁ፣ የሆነብኝ አይሁንባችሁ፣ ጎበዝ ከእኔ ተማሩ እባካችሁ። ወንድን ልጅ ስታፈቅሩ በልክ አፍቅሩ፣ ማመን ባለባችሁ ልክ እመኑ፣ ከልክ ያለፈ ነገር ዋጋ እንደሚያስከፍል ከእኔ በላይ ምስክር የለም ስትል መልእክቷን አጋርታለች። ውድ የማራናታ ሚዲያ ቤተሰቦች፣ የእህታችንን መልእክት በጥቂቱ እናስደምጣችሁ።
እኔ ባለትዳርና የሁለት ልጆች እናት ነኝ እና ከባሌ ጋር ስንጋባ የዩኒቨርሲቲ ተማሪ ነበርኩኝ። በጣም ስለወደድኩት እንድንጋባ ሲጠይቀኝ እሺ አልኩት። ግን ቤተሰቤ እንደማይፈቅዱልኝ እኮ አውቃለሁ እና ካገባሁት በኋላ ነው ሽማግሌ የላክነው እና የእሱ ቤተሰቦችም አያውቁም ነበረ። ቤተሰብ ባይወደኝስ ብዬ ጠየቅኩት። እኔ ከወደድኩሽ አይበቃም? እነሱ ደግሞ ሊጠሉሽ አይችሉም አለኝ። ኃላፊነቱን እኔ ወስዳለሁ ሲለኝ በቃ ምንም ቢመጣ ይከላከልልኛል ብዬ አመንኩት። ተጋባን። ብዙም ሳንቆይ በሁለተኛ ወር አረገዝኩኝ። ግን ቤተሰቦቹ አልወደዱኝም ነበረ። ብዙ ጥላቻ አስተናገድኩኝ። ብዙ ስድብ፣ ብዙ ንቀት፣ ብዙ ብዙ። ከዛ ማርገዜን ሰሙ። እናቱ አለቀሰች። ጋብቻውን መች ተቀብለን ነው ያረገዝሽው እንዳለችም ሰማሁ። እንዲተወኝም ፈለጉ። ብቻ ብዙ ነገር አሳለፍኩኝ። መውለጃዬ ደርሶ አንድ ሳምንት ሲቀረኝ ወደ ቤታቸው ቅልቅል ብለው ጠሩኝና ሄድን። እዛው በሄድኩበት አጋጣሚ ወለድኩኝና እዛው ቀረሁ። አራስ ቤት ያየሁት ስቃይ፣ ረሃብ፣ ብርድ፣ ብቻ ብዙ ነገር አየሁ። እሱ ምንም አነሰ ምን ጎደለ አይለኝም። ከመጣም ከነሱ ጋር ነው የሚያወራው። እንደ ሚስት አይቶኝ አያውቅም ነበረ። ወደ ቤታችን ካልሄድም ብዬ መጣን። ከመጣም በኋላ ሁሉንም ነገር ነገርኩት። ዝም ብሎ ሰማኝ። እቤትም ሆኜ ብዙ ነገር ይሉኝ ነበረ። እሱ ከታመመ እሷ ናት ያሳመመችው ይሉኛል። እናቱ አንድ ቀን ልጄ የማይመጥነውን ህይወት ነው እየኖረ ያለው፣ ይሄ ህይወት አይገባውም፣ አትመጥኚውም ብላኝ ታውቃለች። የ12 ዓመት ታላቄ ነው የሚገርምሽ። ግን እሱ እንደ ህፃን እኔ ደግሞ እንደ አሮጊት ያዩኛል። ምን በቃ ምንም ነገር ቢሆን እኔ ነኝ። ከዛ ልጄ 8 ወር ሲሆናት ሌላ አረገዝኩኝ። እርግዝናዬ በቃ ምንም አይመስለውም። አማረኝ ብዬ እንኳን ስጠይቀው በቃ ባልሰማ ነው የሚያልፈኝ። አንድ ቀን ስልኩ ላይ ከሌላ ሴት ጋር እያወራ እንደሆነ ደረስኩበትና ዝም ለማለት ሞከርኩኝ፣ ግን በቃ አልቻልኩም። ስጠይቀው የመለሰልኝ መልስ የማይመስል ነገር ነበረ። ወለድኩኝ። ሁለቱንም ነው ማጠባው እና በጣም ይርበኛል። አጋዥ የለኝም። ብቻዬን ነበረ ማሳልፈው። ማታ ከግራም ከቀኝም እያጠባው ሲርበኝ ራበኝ ብዬ እንኳን ስጠይቀው አጠገቤ ያለውን አጥሚት እንኳን አይቀዳልኝም። ስልኩን ነው የሚጎራጉረው። አያየኝም ነበረ። ሰው ጉድ እስኪል ከሳው። በጣም ተጎድቼ ነበርና ያን ሁሉ ነገር ወቅሼው ይቅርታ ሲለኝ ትቼው ነበር። አሁን ደግሞ የድሮ ፍቅረኛውን ያወራታል። አግብታለች፣ ግን ያወራሉ። በብዙ ምክንያቶች ልፈታው ፈልጋለሁ፣ ግን ግራ ገብቶኛል። ስራ የለኝም። የግል ቢዝነስ አለኝ፣ ግን 05 ሳንቲም እኔ ጋር አይቀመጥም። ካለ እንኳን ይቀበለኛል፣ እኔ ጋር አያሳድርም። መስራት ፈልጋለሁ፣ ግን ምን ልስራ? እንዴት ልጀምር? ሁሉ ነገር ግራ ገብቶኛል። መሄጃም የለኝም። ልጆቼንስ ምን ላድርጋቸው?
የተከበራችሁ ውድ ቤተሰቦቻችን፣ ብትሰሙት የተገባ ነው ብለን በዚህ ሰዓት ወደ እናንተ ያደረስነው መረጃ ይህንን ይመስላል። ስለ አብሮነት ቆይታችሁ ከልብ እናመሰግናለን። በሌላ መረጃ ዳግም እስከምንገናኝ ሰላምና ጤና ያብዛልን እያልን ለቻናላችን አዲስ የሆናችሁ ሰዎች በሌላ ጊዜ በአዳዲስ መረጃዎች እንገናኝ ዘንድ ይህንን ቻናል subscribe፣ የደወል ምልክቷን በመጫን ወቅታዊና ሰሞነኛ ትኩስ መረጃዎችን ይከታተሉ ስንል በአክብሮት እንጠይቃለን። ቸር ሰንብቱም።